ሰላም የጌታ ሰላም ላንቺ ይሁን ቤቲ። እኔ ያየሁት ህልም ዝናብ እየዘነበ ይመስለኛል። ባሌ አጥር ስር ቁጭ ብሎ ሲጃራ እያጨሰ አይቼው እናደድበታለሁ። እሱ እንዳየሁት አላወቀም። ከዛ ቤት ገብቶ ልብሱን ቀይሮ እኔ ልተኛ ነው አተኝም አለኝ። እኔ ግን ሲያጨስ ስላየሁት ተናድጄ ነበር ቁጭ አልኩት። ከሲጋራ ጋር በተያያዘ ያው ነገር ነው። ከታች ፎርድ ደስ ይላል። ሃይማኖት ደስታ መልሳልሻለች። ነገር ነው ሲጋራ። አንዳንዴም በቃ ሲጋራ አጠቃላይ በነገር ብንወስደው በጣም ጥሩ ነው እና ከነገር እንድትጠበቂ የሚያሳስብ ነው ይህ ህልም ማለት ነው። እና በተቻለ አቅም ትዕግስት መላበስ መጸለይ እንደሚያስፈልግሽ የሚያሳይ ነው። ዝናቡም ደግሞ በመከራ ሊሆን ይችላል። ስለዚህ በመከራ ውስጥ ያለ ነገር ሊሆን ይችላል እና መጸለይ እንዳለብሽ ሰላም ያሳያል። እናመሰግናለን። ሰላማዊት መኮንን፣ "What about mine? This is my second time and you didn't answer. Here is my dream. I saw run away from local police" የሚል ነው። መልሻለሁ። ሰላምዬ አትቆጪ፣ emoji ሽ የቁጣ ነገር ነው። መልሼልሻለሁ። I hope አግኝተሻል ብዬ ገምታለሁ። የአሜን እናት share like አድርጉላት ብላለች። እናመሰግናለን። ሀፒ ሜም ቤቲ የኔ ህልም አያልቅም ፍችልኝ፣ ለጓደኛዬ ዱቄት እሰጣታለሁ። እናቴ ግን ደስተኛ አልነበረችም። ጓደኛ የሰጠኋት ዱቄት ታቦካለች። ለጓደኛሽ በጎ ነገር እንደሚሆንላት የሚያሳይ ነው። ማለት ዱቄት መስጠት እንደውም ድሮ በተጨቆነና በተጠቀጠቀ መስፈሪያ ነበር ዱቄት የምንሰጠውና ዱቄት መስጠት በጣም ከጥሩ ህልም ነው። ግን ከዛ ጋር በተያያዘ ግን እናትሽ normally ይናደዱባት ከነበረ እንደዚህ አይነት ህልም ልታይ ትችያለሽ። ወደር የለሽ ዘለቀ ሰላም ቤቲ ብለሻል። ሻሎም ለሁሉም። ያው እንግዲህ ከተፈታ በኋላ thank you ካላችሁ በኋላ በፊት ያለውን ህልማችሁን ሳየው comment ኣችሁን አራት ዙር ዘለሽኝ ጌታን አራት የተለያየ ህልም ላኩ አልተፈቱም። አራተኛው ግን 3 ቀን የዘለልሽኝ እያልኩ ጽፌልሻለሁ። Peace በቃ ሲመችሽ አይተሽ ትፈችልኛለሽ። ስለምትተባበሪኝ እናመሰግናለሁ ብለሽኛል። ሻሎም በጣም ነው የማመሰግነው። በጎ አስተያየት ነው ማለት ስላልደረሰሽ ነው፣ ግን I hope ተፈቶልሻል። ከተፈታ በኋላ ነው ይህን ያየሁት። ፈቲያ መሐመድ እንዴት ነሽ ቤቲ? ግን ማግኘት አልቻልኩኝም። ቴሌግራምሽን በጣም አመሰግናለሁ የሚል ነው። ቴሌግራም bot ከላይ የሚለቀቀው ላይ bot ስለሆነ አብረን ማውራት እንችላለን። የአንዳንዶቻችሁ ጋር በስልክም እየደወላችሁልኝ ስልክ ሰጥቻችኋለሁ። አንዳንዶቻችሁ ጋር በስልክ አውርቻለሁ። አንዳንዶቻችሁ ጋር ደግሞ በቴሌግራም አውርቻለሁኝ። ሆና ቱፋ hi እንዴት ነሽ? ረጅም መንገድ የሚሄድ ይመስለኛል። አልጀርስ ጠፍቶብኝ በጣም ተጨንቄ ነበር፣ ግን አገኘሁት። ተራራ መሀል ደግሞ ግንባታ ያላለቀ ቤት ውስጥ ራሴን አገኘሁት። ምንድን ነው የሚል ነው። ተራራ ከፍታ ነው፣ ወደ ስኬትሽ እየሄድሽ እንደሆነ የሚያሳይ ነው። ጅምር ቤት ደግሞ ያልተቋጨ ህልምሽ ነው ማለት ነው። ሸዋነሽ በኃይሉ ሰላም ቤቲ፣ ባለፈው ልኬልሻለሁ። ባለፈው ያየሁት ቤቴ በረንዳ ጋር ተጠግቶ የበቀለ አቮካዶ በደንብ ትላልቅ ቆንጆ ፍሬ የያዘ ግን ትንሽ ራቅ ያለ በእንጨት እየቆረጥኩ አየው። እባክሽ ምንድን ነው የሚል ነው። አቮካዶ የበቀለ የተንዠረገገ ቤት ውስጥ ፍሬያማነት ቆንጆ ህልም ነው። መልካም ነገር እንደሚያጋጥም የሚያሳይ ነው። ኤለን ዛሬ እንዴት ነሽ እህቴ? በቴሌግራም ጽፌልሽ ጻፊልኝ ብለሽኝ መልስ ሳሰጪኝ ተደመሰሰ። እኔ እየፈለግኩኝ ይህንን ህልም በጣም የሚገርመው delete ሆኗል። ለምን እንደሆነ አልገባኝም ነበር እና መልሶ በጻፈልኝ ይሄ ሰው እያልኩኝ ነበረ። Conversation መሀል ነው delete ተደርጎ ያየሁት። በጣም ይቅርታ፣ ለምን እንደሆነ አልገባኝም ፕሮግራሙ ያጠፋው። Anyway አሁን እጽፍልሻለሁ። በጣም ስላስፈለገኝ ነው ፍቺው። እግዚአብሔር አብዝቶ ይባርክሽ ብለሽኛል። አመሰግናለሁ። ሁሉም ጓደኛዬ ቤት እሄድና ቤቷ ታድሶ መጀመሪያ ያለው ቤቷ ስገባ በጭቃ ነው የተለቀለቀው። እኔ በመገረም እንዴት እንደዚህ ሆነ? እሷ ግን በራፍ ሆና እኔን ማየቷ ደስ አላላትም። ቤት በጭቃ መለጠፍ ወደ ገጠር አካባቢ በጣም መለቅለቁ ጥሩ ነው። ግን ጥሩ ቤት ላይ ማለት normally በግንብ ያለ በምን ያለ ቤት ላይ ጭቃ መለቅለቅ ግን ስሟ እንደሚጠፋ የሚያሳይ ነውና ስሟ በመጥፋቱ አንቺ እዛ አካባቢ ላይ ስትደርሺ ብዙም ደስተኛ እንዳልሆነች የሚያሳይ ነውና ጸልይላት፣ የቅርብ ጓደኛሽ ከሆነች ማለት ነው። እና ገመናዋ የምትደብቀው ማውጣት የማትፈልገው ገመና እንዳለ የሚያሳይ ነው። ሁለተኛ ደግሞ ሁለተኛው ቤቷ በርቷል ግን ዝግ ነው። ምነው ቆመሽ ውስጠኛው ቤት ልየው ስላት አይ ሰዎች ስላሉ አትገቢም ትለኛለች። ወደ ጣራው ስመለከት የሆነ ቅጠል ከነዘለላው በቅሏል። እየገረመኝ ያው ቅጠል ከነዘለላው መብቀል መልካም ነገር እንደሚገጥማት የሚያሳይ፣ ቅጠሉ ግን ከልምላሜ ጋር ይያያዛል። ቅጠሉ ለምልሞ ካየሽ መልካም ነገር፣ ስሟ ጠፍቷል፣ ነገሯ እንትን ብሏል፣ ተበላሽቷል፣ ገመናዋን hide ማድረግ ትፈልጋለች። ቢሆንም ግን መልካም ነገር እንደሚገጥማት የሚያሳይ ነው። ሾሾ ዳና ሰላም፣ ሞባይል ሲሰበር ምንድን ነው? ከዚህ ጋር በተያያዘ ቀደም ያሉ ህልሞችን ብታይ መልካም ነው። እሙዬን ናፋቂ ነኝ፣ የጫማ መጥፋትስ የሚል አለ። ከእሱ ጋርም በተያያዘ ፈተናል። ቀደም ያሉ ህልሞችን ብታዩ በጣም በጎ ነው። ማራናታ ቲዩብ ሰላምሽ ይብዛልኝ እህቴ። እኔ በህልሜ የሆነ የማላውቀው ቦታ ይመስለኛል። እናም አንድ የማውቀው ልጅ ነበር። እሱም ብር ከሱ ላይ ያለኝ ይመስለኛል። ከዛም ብሩን እንዲሰጠኝ ስጠይቀው አሁን ልሸኝሽ፣ ብሩን በሌላ ጊዜ አመጣልሻለሁ ይለኝና አሁን ልሸኝሽ ሲለኝ እሺ ብዬ መኪና ውስጥ እገባለሁ። ከፊት የሆነ ጓደኛው ስለነበር በኋላ ነበርኩኝ። እናም ልጁ ዝም ብሎ መሪውን የሚነዳ አስመስሎ ይነካካል። ግን መኪናውን የሚነዳው ከጎኑ የተቀመጠው ልጅ ነው። እጁን ወደ መሪው ልኮና እኔ በውስጤ እሱ የማይነዳው ምን ሆኖ ነው እያልኩኝ ነቃሁኝ። ከመኪና መንዳት ጋር በተያያዘ ራዕይ ነው፣ ወደፊት የሚቀጥል ህልም እንዳለ የሚያሳይ ነው። ግን ራዕዩን ከማስቀጠል ይልቅ እያስመሰለ እንደሆነ፣ ከስኬቱ ይልቅ እያስመሰለ እንደሆነ የሚያሳይ ህልም ነው። እሱ ጋር ሀሳብ ብር በነገራችን ላይ ያው ከልጅ ጋር ይያያዛል በእኛ በባህላዊ ፍች። ግን አሁን ከእሱ ጋር ምንም አይነት እንትን የሆነ የማውቀው ሰው እንዳልሽ ነው የገባኝና anyway ራእዩ ምን ያህል ቅርበትሽ ምን ያህል እንደሆነ አላወቅኩኝም። ባል ቢሆን ወይ እጮኛ ቢሆን ከሱ ልጅ ነው ማለት እንችላለን። የዚህኛው ላይ ግን ከራእዩ ጋር በተያያዘ ራእዩ እንዲሳካ እያስመሰለ ነው እንጂ እውነተኛውን ኑሮ እየኖረ እንዳልሆነ የሚያሳይ ነው። ሳራ ጀማል ሰላም ቤቲ፣ በህልሜ ከስደት ወደ አገር ቤት የተመለስኩ ይመስለኛል። ቤተሰቦቼ ቤት ህፃን ልጅ አያለሁ፣ በጣም ደስ ይለኛል። እንደገና አገር ቤት ስመጣ አብራችሁ ለምኖሩ ጓደኞቼ ሳልነግራቸው ነው የሄድኩት። አገር ከደረስኩ በኋላ ይጸጽተኛል። ደውዬም በጣም እያለቀስኩኝ ሳለ ነግራቸው በመሄዴ ያዝኛለሁ እያልኩኝ አለቅሳለሁ። ጓደኛዬም በጣም እንዳዘነብኝ ይነግረኛል። ምንድነው ባክሽ ሀሳብሽ ውስጥ ያለው ሳራ ጀማል፣ ሀሳብሽ ውስጥ ያለ ጸጸት፣ ቀደም ሲል ውይ እንደዚህ ባደረግኩ እንደዚህ ባላደረግኩ ብለሽ የምታብሰለሲው ነገር በህልምሽ እየተገለጠ እንዳለ የሚያሳይ ነው። ግን ከአይምሮሽ እንድታወጪው በቃ ማለት ነገሮች ሰላም ይሆናሉ ብለሽ ማሰብ፣ ከአይምሮሽ ደግሞ positive ነገሮችን ብቻ ማሰብ ይህን ህልም ሊያቀለው እንደሚችል የሚያሳይ ነው። መልካም family ፈተሽኛል፣ አመሰግናለሁ ብለሽኛል። Thank you። ፍቅር ብቻ ዩቲዩብ ሰላም ቤቲ፣ በህልሜ አባቴ ይመስለኛል ከአንዲት ከጎረቤታችን ሴት ጋር ወደ ጦርነት የሚሄድ ይመስለኛል። ያቺ ሴትዮ ከሞተች አመት አልሞላትም። ጦርነቱ በርቀት ይታየኛል። አንዳችን ሰዎች ቁጭ ብለው ያለቅሳሉ። እኔ በርቀት ሆኜ ነው ማየው። መጸለይ እንዳለብሽ የሚያሳይ ነው። ጦርነቱም ሞቱም ከሞተ ሰው ጋርም ወደዛ መሄዱ ልክ ስላልሆነ በጣም ብትጸልይ በጸሎት ብዙ ነገር መፈታት እንደሚችል የሚያሳይ ነው። የተከበራችሁና የተወደዳችሁ ተመልካቾቻችን፣ የነው ሚዲያ ቤተሰቦች፣ የዛሬውን በእንዲህ መልኩ ጨርሰናል። በነገው ዕለት እንዲሁ በዚሁ ሰዓት የተለያዩ የህልም ፍቻችሁን ይዘን እንመጣለን። የቀሩትን ስለ comment ኣችሁ፣ ስለ ሀሳባችሁ፣ ስለ አስተያየቶቻችሁ እጅግ አድርገን እናመሰግናለን። Like፣ share፣ subscribe አድርጉ። መልካም ጊዜ ይሆንላችሁ። ቻው።